ሰላም ሰላም፣ ውድ የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ? ሁሉ ሰላም? እኔ እግዚአብሔር ይመስገን ደህና ነኝ። ዛሬ ልሰራ የፈለግኩት ደግሞ ፒዛ ነው። ፒዛ ቤት ውስጥ እንዴት አድርጌ እኔ እንደምሰራ አሳያችኋለሁ ወይ አብረን እናያለን ማለት ነው። መለኪያ ምናምን የለኝም። ያው በግምት ምንድነው ወጥ ውስጥ ጨው ስንጨምር እንዴት ነው ራሳችን ገምተን አይደለም የምንጨምረው፣ እንደዛ ነው የለመድኩት። ይሄ ሁሉንም ብዙ ስላልሆነ ሁሉንም አልጨምርም ማለት ነው። እርሾ ነው፣ ትንሽ በግምት ነው የምጨምረው። ለምጄዋለሁ፣ ምን ያህል እንደሚያስፈልገኝ እንዲሁ በማየት አውቃለሁኝ ማለት ነው። እና ሰፍሬ ምናምን አይደለም የምጠቀመው። ጨውም ይሄ ጨው እንደምፈልገው ያህል ነው የምጨምረው ማለት ነው። ግማሹ ደግሞ ሌላ ሰው ደግሞ በመስፈሪያ ወይ በእንትን ለክቶ ምናምን ያደርጋል። እሱም ጥሩ ነው። በግምቱም ደግሞ ጥሩ ነው። ሁሉም ያስኬዳል ማለት ነው። ለማንኛውም ዱቄት ውስጥ ምንም የለውም፣ ንጹህ ነው። ግን ለማንኛውም በሚል እንነፋለን ማለት ነው። ለማንኛውም በሚል በሚለው እንነፋለን ማለት ነው። የሚለውም ለማንኛውም ውሃ ከበዛብኝ ከቀጠነብኝ ሌላ ከላይ ለመንፋት ከመሄድ ከዚሁ ጨምራለሁ ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ። ትንሽዬ ነው የምሰራ። የሚበቃችሁን ያህል መስራት ነው። የግድ ትልቅ ብዙ መሆን የለበትም። በቤተሰባችሁ ልክ ወይ ደግሞ በምትፈልጉት ልክ መስራት ትችላላችሁ ማለት ነው። ዱቄት ያስቀረሁት ለዛ ነው። እንደዚህ ሲሆን ዱቄት ሲነካ ያላቅቃል ማለት ነው።
አያችሁ፣ እሱ ኩፍ እስከሚል ደግሞ ወጡን አብረን ሶሱን እንሰራለን ማለት ነው። የሚያስፈልገንን እንደ ፍላጎታችሁ በፈለጋችሁ ስትፈልጉ በሰላጣ በቲማቲም ምናምን አርጋችሁ፣ ስትፈልጉ በስጋ፣ ስትፈልጉ በዶሮ፣ በምትፈልጉት መልክ በምትፈልጉት ነገር የጾም የፍስክ አርጋችሁ ትሰራላችሁ። አሁን እቺ ኩፍ እስከምትል እኛ ሶሱን እንሰራለን ማለት ነው። አሁን በዚህ መልኩ ተመልሼ መጥቻለሁ። ሶስ ልሰራ ነው። ሶስ የምሰራው ለፒዛ ላይ ከላዩ ላይ የምነሰንስበት ነው። ይሄ አብስየዋለሁ በትንሹ። ስጋ የተፈጨ ስጋ ነው፣ በስሏል። ግን በኋላ አደባልቀዋለሁ። ይሄ ባለፈ ቤት ውስጥ ያዘጋጀው ሳልሳ ነው። ቲማቲም፣ ነጭ ሽንኩርት፣ ሁሉ ነገር ያለቀለት ነው። ግን ከዚህ ጋር አብሬ ሰራዋለሁ ማለት ነው። እዚህ ደግሞ ጥሬ ቲማቲም አለ። ቃሪያ ሶስት አይነት color ቃሪያ አለ። እዚህ ሶስት አይነት ቃሪያ color አለ። ነጭ ሽንኩርት አለ። ነጭ ሽንኩርት አለ። እዚህ ጋር ደግሞ ዘይቱን አለ እና ሽንኩርት፣ ቃሪያ። ይሄ ቃሪያ ዝም ብሎ ነው፣ አያቃጥልም። ያው እንደ ሰላጣ ነው የምንጠቀመው። ይሄ ቃሪያ ደግሞ ስለሚያቃጥል ከላይ ላይ ያደርጋለሁ። ይሄ ሁሉ ስጠቀም እኔ ከላይ ጥሬ አላስቀምጥም። በእርግጥ ብዙዎች የሚሰራ ፒዛ ከላይ ጥሬ ነው። ሶስ ከተሰራ በኋላ የሚያስፈልገው ግብአት ቲማቲም፣ ቃሪያ ምናምን ሳይበስል ከላይ ይነሰነሳል። ግን እኔ እንደዛ አልወድም። ይሄ የኔ ነው ማለት ነው። እኔ እንደዛ ስለማልወድ ሽንኩርቴን ሁሉን ነገር ካደባለቅኩኝ በኋላ ላወጣ አካባቢ እነዚህ ገባ አድርገው እንዲበስሉ አደርጋለሁኝ በትንሹ ማለት ነው። በቃ አብራችሁ ከኔ ጋር ሆኖ እናያለን አብረን ማለት ነው። ጥሬ አልወድም ብዙ፣ ያው ሰላጣ ካልሆነ በስተቀር እንትን ላይ ምንድነው ፒዛ ላይ ብዙም አይበስልም። ከላይ እኩል ገባ ያለ ነገር ነው የምወደው ማለት ነው። ስከትፍ ግን እንደዚህ ጎረድ ጎረድ አድርጌ ነው የምከትፈው ማለት ነው። ልክ ጥሬ ከላይ እንደምነሰንስ አድርጌ ነው እንትን የምለው። ይሄ ስጋውን ምናምን ከከተትኩኝ በኋላ፣ አሁን ይሄን ከከተትኩ በኋላ፣ ሶሱን ከከተትኩ በኋላ ከዛ ሊወጣ አካባቢ ይሄን ትንሽ በሰል አደርገዋለሁ ማለት ነው። ይሄው በዚህ መልኩ ጠፍጥፌ አምጥቼዋለሁ። አሁን ሶሱን ከእናንተ ጋር አደርጋለሁ ማለት ነው። ሶስ ብዙ የሚወድ አለ፣ ሶስ ትንሽ የሚወድ አለ። ይሄው ቅድም የከተፍኩትን ቃሪያ፣ ቲማቲም ይሄ ሊወጣ አካባቢ አቁላልቼ ከበሰለ በኋላ ሊወጣ አካባቢ ነው የጨመርኩት። ብዙም አልሞተም፣ ብዙም ጥሬ አይደለም ማለት ነው። እንደዛ ማድረገው ደግሞ ለልጆቼ ስል ነው። ልጆቼ እንደዚህ ነው የሚወዱት። እና እንደዚህ ነው ሶሱ። በጣም ስስ አድርጌ አይደለም የጠፈጠፍኩት፣ መካከለኛ አድርጌ ነው የጠፈጠፍኩት። ይሄ ቃሪያና ዘይቱና ነው። ዘይቱን እሱ ችግር የለም፣ እንደዚህ ባረገው እንበለዋለን አልፎ አልፎ። ብዙም እንዳይረዝም ወጡን ሰቁላለው ምናምን አላሳየዋቸው። Cheese እንወዳለን። ጥብቅም ሲል ደስ ይላል።
ይህን ይመስላል። ሲበስል አብረን ተመልሰን እናያለን። ሲበስል ተመልሰን እንመጣለን። አሁን ይመስላል። ይኸው በዚህ መልኩ ቆራርሸዋለሁ። በምፈልገው size ቆራርሸዋለሁ እና እንደዚህ መስሎ በስሎ ወጥቷል፣ አልቆለታል። አሁን አብረን እንበላለን ማለት ነው። Apple ነው ይሄ፣ ጋዝ ነው ግን አሪፍ ነው። Apple ጣዕም ነው ያለው። አለ ሀገር ቤትም ቱፋ ነው apple። ደስ የሚል ጋዝ ነው። እንዳምቦ ስለሚያቃጥል ነው በሹካ የምበላው እንጂ፣ ስለሚያቃጥል ከእናንተ ጋር ልቅመስ ብዬ ነው እንጂ እኔ በእጄ ነው መብላት የምወደው። የምን ሹካ ማንኪያ ቢላ ነው፣ ግን ትኩስ ስለሆነ ነው። ያው በዳቦ መቁረጫ፣ በሽንኩርት መክተፊያ፣ በእንትን ቢላ አይደለም፣ አይመቸኝም። ትኩስ ስለሆነ ነው። እንዳማረብሽ ነው። እንዳማረብሽ እንደዚህ። What? እንደዚህ ይዤ ብበላ አይሻልም? እንዳማረብኝ። Wow ነው። ሞክሩት ቤታችሁ። Wow ነው። ይህን ይመስላል የዛሬ ቪዲዮ። ውድ የሀገሬ ልጆች፣ ወዳችሁ ፈቅዳችሁ ለምታዩኝ እጅግ አድርጌ አመሰግናለሁ። ጊዜ ይስጥልኝ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። ሰላም ሁኑልኝ። ቻው።